ኢየሱስ ክርስቶስ ለታላቁ ተልእኮ የላካቸው ሰዎች ያስተማራቸውን እንጂ የፈወሳቸውን አይደለም። 12 ዓመት ደም የሚፈሳት ሴት ለታላቁ ተልእኮ አልተላከችም። ኢየሱስ የፈወሳቸውን ለተልእኮ አላካቸውም፣ ያስተማራቸውን። የሚፈወስ ሰው ሁልጊዜ ጉድለቱን ለማስተካከል ነው የሚመጣው። ተልእኮ ውስጥ ያለ ሰው ግን ያለውን ሊያጣ ነው የሚመጣው። ወንጌል በሚሰጥ ተአምር ሁለት እግር አግኝተህ ወንጌል በሚሰጥ ተልእኮ አንድ እግር ልታጣ ትችላለህ። Gain የምናረግበት ብቻ አይደለም kingdom lose የምናረግበትም ጭምር። ኢየሱስ ሲናገር ቤቱን፣ ኑሮን፣ ንብረቱን ስለ እኔ ሀሳብ ስለተቀበለው የ kingdom ፕሮግራም ያልተወ ለእኔ ሊሆን አይገባም ያለው ጌታ የተራበ ሕዝብ በተራራ ላይ ያበላ ጌታ ነው። ሁለት ዓሣ አምስት እንጀራ ለ20,000 ያበላ ጌታ ምግብ እንደምታጣ ነግሯል በዚህ ፕሮግራም ውስጥ። ስለዚህ ሰው ወደ kingdom understanding እያደገ ሲሄድ ስለሚያገኘው ብቻ ሳይሆን ስለሚያጣውም ያስባል ማለት ነው። ለዚህ ነው ኢየሱስ ከፈወሳቸው በላይ ያስተማራቸውን ያምንባቸዋል። ለዚህ ነው እናንተ መስካሪዎቼ ትሆኑኛላችሁ አይደለም ያለው፣ ምስክሮቼ። መስካሪ ተገዝቶም ሊመሰክር ይችላል። መስካሪ ባላመነበት በሌለበትም መስካሪ ሆኖ ሊመሰክር ይችላል። ምስክር ግን ጉዳዩ ከማየት ባለፈ ሕይወቴ ውስጥም አለ ብሎ የሚያምን፣ ጉዳዩ አንዱ አካል ነኝ ብሎ የሚያምን። Mission ኣችን የክርስቶስ ኢየሱስን ወንጌል፣ የእግዚአብሔርን መንግስት በሰዎች ውስጥ እንደ ሀገር ማስቀመጥ ነው። ሰው ክርስትናን ሃይማኖቴ ነው ብሎ ከሚያስብበት መረዳት ከፍ አድርጎ መስቀል ነው። መንግስተ ሰማያት የምትባል ሀገር አለችኝ ወደሚል መረዳት ማሳደግ ነው ተልኳችን። ክርስቲያን ማለት በአንድ አዳራሽ ውስጥ ሃይማኖት አለኝ ብሎ የሚኖር ሰው ሳይሆን የሰማያዊው ሀገር ተወካይ ነኝ፣ ዜጋ ነኝ፣ በምድር ሆኜ የሰማይ ወኪል ነኝ እያለ የሚናገር ማለት ነው። ስለዚህ ከሃይማኖት መንደር ምንጎትተው እኛ ነን። ወደ kingdom understanding ስንመለስ፣ ወደ kingdom knowledge ስንመለስ የልዩነታችን ሚስጥር ነው ምንፈታው። ቤተ ክርስቲያን ወደዚህ thinking ስትመጣ religion ያንሳል፣ denomination ያንሳል። በጣም የሚገርመኝ በወንጌል ከ religion ወጥተን ወደ denomination የገባነው። አሁን ከ denomination ወደ kingdom understanding፣ እግዚአብሔር አስቀድሞ ወደ ፈለገው spiritual understanding፣ መንፈሳዊ መረዳት in Jesus name እንገባለን። የወንጌል አማኙ ትልቁ problem denomination። ምክንያቱም እኛ በጣራ፣ በግድግዳ፣ በቦታ፣ በጨርቅ፣ በገደል የምናምን ሰዎች አይደለንም። We believe in Christ። Religion code አለው። ኮድ ከሌለ religion ሊኖር አይችልም። Dressing code አለ፣ talking code አለ፣ clothing code አለ። Religion ሁልጊዜ ያለ code define አይደረግም። ኮድ ከሌለ religion የለም። ስለዚህ ሰዎች ከራሳቸው በላይ እምነቴ የሚገለጥበት ስፍራ ይሄ ነው ብለው ለለዩት ቦታ ክብር ይሰጣል። ከነሱ personality በላይ፣ ከነሱ ክብር በላይ እነሱ ላጠሩት ቦታ፣ እነሱ ለገነቡት ቦታ ያንን ቦታ glorify ያደርጋሉ። የህይወቴ ምንጭ ነው ይላሉ። ያንን ቦታ በመሳም፣ እዛ ቦታ ላይ submit በማድረግ፣ በመሰብሰብ፣ ለዛ ቦታ የሚመጥን ልብስ በመልበስ፣ የሆነ ነገር በማድረግ coding ያደርጋሉ። ስለዚህ religion coding ነው። ኮድ ከሌለው religion መሆን አይችልም። በወንጌል ስታምን ልብህ ላይ ነው ወንጌል ያለው፣ ውስጥ ላይ ነው ወንጌል ያለው። ስለዚህ ከቦታ thinking፣ ከስፍራ thinking ትወጣና ራስን ወደ ማሰብ ትጀምራለህ። እኔ አሁን ክርስትና አያሳምነኝም ሃይማኖት ነው ካልከኝ፣ ቀናቶቻችን የተለዩ አይደሉም። እሑድም ሲደርስ እናመልካለን። የተለየ አምልኮ አይደለም የምናመልከው፣ የሮቡ አይነት ነው የምናመልከው። ስለዚህ ክርስትና coding ከሌለው religion መሆን አይችልም። Kingdom ነው። Kingdom ሲሆን authority operate ያደርጋል። አሁን እኛ ወደ kingdom ማደግ ሲገባን ወደ denomination ብቻ አድገን ቆምን። Denomination ማለት ከመንግስት ያገኘነውን ፍቃድ ነው respect የምናደርገው ከእግዚአብሔር kingdom በላይ። License ኣችንን ነው respect የምናደርገው ከሰው በላይ። እግዚአብሔር ከሰጠን የወንጌል ተልእኮ በላይ ለወረቀታችን፣ እኛ በስም ለምናውቀው ተቋማችን ይቆረቁረናል። ነገር ግን ወደ kingdom understanding ስታድግ ክርስቶስ ዋጋ የከፈለበትን ጉዳይ ስለምታይ ጊዜ የሰው ጠላት የለህም። ፕሮግራም ነው fight የምታደርገው፣ የምታስፈጽመውም የእግዚአብሔርን ፕሮግራም ነው። እኔ አንተን defense የማደርግ ለእኔ glory አይደለም፣ ለእኔ ክብር አይደለም። Already እኔ ለተጠራሁበት spiritual ጉዳይ ነው። አንተን አንቺ ላይ የምፈርደው ለእኔ ጉዳይ አይደለም፣ ለተቀበልኩት ጉዳይ ነው። የተቀበልከውን ጉዳይ ደግሞ ስታስቀድም ያ ጉዳይ ሰው የሚጥል አይደለም፣ ሰው የሚያፈርስ አይደለም። የወደቀን ነፍስ የሚያነሳ፣ የደከሙትን የሚያበረታ፣ የሳቱትን የሚመልስ፣ ኋላ የቀሩትን ፊት የሚያደርግ፣ ዛሬ በኢየሱስ ስም በምድራችን ላይ ይሄ የ kingdom understanding፣ ይሄ የመንግስቱ ወንጌል መረዳት ያለ ገደብ እየሰፋ ይሄዳል።